አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ልጁ ነገውን ሚስት ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ትለየውና የሰርጉን ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለምና ያ የቀጠሮ ቀን ዓመቱን አክብሮ ብቅ አለ። ልጁን የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ማንም አልነበራቸውም። ልጁም ከአዲሷ ሚስቱ ኑሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊዘይር ይመጣል። አንዳንዴ ደግሞ እሱ አባቱን ዘይሮ እስኪመለስ እሷ ቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ የእሷን ቤተሰቦች ብቻ እንዲዘይር ታስገድደው ነበር። በዚህ መልኩ 5 ዓመታት ተቆጠሩ። በዚህ መካከል እኚህ ምስኪን አባት በእርጅና ላይ በሽታው አደከማቸው። የአባቱ ሁኔታ ያሳሰበውም ልጅ አባቱን ቤት ሊወስዳቸውና ሙሉ እንክብካቤ እንዲያደርግላቸው ሲጠይቃቸው የልጁ ሚስቱ ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረዥም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውን ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌው በግድ የለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻቸውን መብላት ቢከብዳቸው እንኳን ከልጃቸውና ከልጅ ልጆቻቸው አብሮ መብላት አትፈቅድላቸውም ነበር። ሚስቱና የአባቱ ሁኔታ ትንግርት የሆነበትም ልጅ በሁለት ማዕበላት ውስጥ ሆኖ ይናወጥ ጀመር። ከአባቴ ልሁን ወይስ ከሚስቴ? ያን ጊዜ ሚስት አንድ ሐሳብ ሰነዘረች። ለምን ሚስት አናመጣላቸውም? እነሱንም ትኻድማለች፣ እኛም እንገላገላለን አለች። ልጅም በዚህ ዕድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅን አለለት። አረጋውያን ማቆያ ወይም ሰው የሌላቸው ሽማግሌዎች የሚኖሩበት ድርጅት ውስጥ ሊወስዷቸው ወሰኑና ይዟቸው ሄዱ። ልጁም ለዘመናት አብሮት የኖረውን የገዛ አባቱን በገዛ እጁ ገብቶ በማያውቅበት ግቢ ውስጥ አስገብቶት እንባውን እያፈሰሰ ተመለሰ። አባቱን እዛ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊዘይራቸው ወደ ግቢው ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚህ ዓለም በሞት ተለይተዋል። መልእክቱም እንዲህ ይል ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከሥራ ስገባ አንተ ያለህበት ክፍል ገብቼ ላንተ መጫወቻዎችን፣ ጣፋጭ ነገሮችን ስሰጥህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ዋና ላስለምድህ ገንዳ ውስጥ አንተን ተሸክሜ እምዋኝበት ጊዜ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤህ ስሄድ አንተም ቢሮ ውስጥ የሚጠቅሙኝን ወረቀቶች ስትቀዳድድብኝ በፍቅር ፈገግ እያልኩ የምመለከትህ ጊዜ ነበር። ልጄ፣ በሕይወቴ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ላንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ያለውን ብር በአጠቃላይ ሳወጣና አንተ አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተን አልወቅስህም። ነገር ግን በእንባ ተሞልቼ ይሄን የምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው።
ሕይወቴ መጨረሻ በአንተ እቅፍ እንዲሆን ነበር ምኞቴ። ውዱ አባትህ። አንብቦ እንደጨረሰ እምባውን እያፈሰሰ ጸጸቱን ተሸክሞ ወጣ። ያ አላህ፣ የወላጆቻችንን ሐቅ የምንጠብቅ አድርገን። ወዳጆቼ፣ ትረካዬን በሦስት ቃላት ላጠናቅቅ ወደድኩ። የወላጆችን ሐቅ አደራ። ወሰላሙ አለይኩም ወረሕመቱላህ።